የመከላከያ ሰራዊትንም ሁሉንም እግዚአብሔር ይባርክ። የሀገሩን ጠቅላይ ሚኒስቴር የረገሙትን አባት በራሴ በኩል እቃወማለሁ። እሳቸው ረገሙት፣ እኔ ደግሞ ከነዘርህ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ ከነዘርህ እግዚአብሔር ካንተ ጋር ይሁን። መርጦ አልቃሾች፣ መርጦ አልቃሽ አልፈልግም። መርጦ አልቃሽ ለአንድ ወገን ብቻ የሚያለቅስ አያስፈልግም። ከተዚህ ኢትዮጵያ መጥተህ ስራ ሲሉት አልሰራም ብሎ አሜሪካን ቁጭ ብሎ በርገር እየበላ ከፖለቲከኞች ጋር ሆኖ የሚያወራው ወሬ እኛን አይወክልም። በራሴ በኩል አውግዤዋለሁ።
አቡነ ሩፋኤል የጋምቤላ፣ የቄለም ወለጋ፣ የአሶሳና ደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ በትላንትናው ዕለት በዋልታ ቴሌቪዥን በተላለፈ ስርጭት በአውደ ምሕረት ላይ ብፁዕ አቡነ ሉቃስን አውግዘዋል። ለጠቅላይ ሚኒስትሩም ጸሎት አድርገዋል። ብፁዕ አቡነ ሉቃስ በታኅሳስ ቅዱስ ገብርኤል በዓል ላይ በአሜሪካን አገር በሚገኝ ቤተ ክርስቲያን ባስተማሩት ትምህርት ላይ በዜጎች ላይ ጥቃት እየደረሰ መሆኑን ገልጸው ለዚህም ተጠያቂው ጠቅላይ ሚኒስትሩ መሆናቸውን ተናግረው ነበር። ብፁዕ ሊቀ ጳጳሱ አክለውም ለፈሰሰው የንጹሐን ደም ተጠያቂ ናቸው ባሏቸው በጠቅላይ ሚኒስትሩና በመከላከያ ሰራዊት እንዲሁም በሌሎች የመንግስት ኃይሎች ላይ ቃለ ውግዘት አስተላልፎ ነበር። ይህን ተከትሎም በመንግስት ዘንድ ከፍተኛ ቁጣ ተቀስቅሶ መቆየቱና ከዚህም አንጻር በጥምቀት በዓል ዙሪያ በቤተ ክህነትና በቤተ መንግስት መካከል መካካር እንደነበር ብፁዕ አቡነ አብርሃም በሰጡት መግለጫ መጥቀሳቸው የሚታወስ ነው። ይሁንና የጥምቀት በዓል በመላው ሀገሪቱ በአንጻራዊ ሁኔታ በሰላም ተከብሮ ያለፈ ሲሆን አሁን ደግሞ የጋምቤላ፣ የቄለም ወለጋ፣ የአሶሳና ደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሩፋኤል በአውደ ምሕረት ላይ ባደረጉት ንግግር ብፁዕ አቡነ ሉቃስን አውግዘው ንግግራቸው እኔን አይወክለኝም ሲሉ ተደምጠዋል። በአውደ ምሕረቱ ላይም እንዲህ ያለ ስብከት ሊሰበክ አይገባም ሲሉም ተናግረዋል።
የእግዚአብሔር ልጆች፣ ይሄ መድረክ ጳውሎስና ሲላስ የሰበኩበት መድረክ ነው። ትሰሙኛላችሁ አይደል? ይሄ መድረክ ታቦት ወጥቶ አባት ይመርቃል እንጂ አይረግምም። ታቦት ወጥቶ አባት ይመርቃል እንጂ አይረግምም። በሀገረ አሜሪካን ሆነው አንድ የሲኖዶስ አባል እንደ ጋምቤላ፣ እንደ ቤኒሻንጉል፣ እንደ አሶሳ፣ እንደ ቄለም ወለጋ የሀገሩን ጠቅላይ ሚኒስቴር የረገሙትን አባት በራሴ በኩል እቃወማለሁ። እሳቸው ረገሙት፣ እኔ ደግሞ ከነዘርህ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ ከነዘርህ እግዚአብሔር ካንተ ጋር ይሁን፣ የመከላከያ ሰራዊትንም ሁሉንም እግዚአብሔር ይባርክ። ቤተ ክርስቲያን ጸልዩ በእንተ ንጉሥነ፣ ለአገር መሪ ትጸልያለች እንጂ አትረግምም። ስለዚህ የጋምቤላ ሕዝብ አንድ ሰው ከተዚህ ኢትዮጵያ መጥተህ ስራ ሲሉት አልሰራም ብሎ አሜሪካን ቁጭ ብሎ በርገር እየበላ ከፖለቲከኞች ጋር ሆኖ የሚያወራው ወሬ እኛን አይወክልም። ጀግና ከሆነ ጋምቤላ ይምጣ፣ ጀግና ከሆነ አሶሳ ሂድ፣ ጀግና ከሆነ አፋር ሂድ፣ ጀግና ከሆነ ሱማሌ ሂድ፣ ጀግና ከሆነ ጠረፍ ላይ ሄዶ ወንጌል ይስበክ እንጂ ዲሲ ላይ ቁጭ ብሎ በርገር እየበሉ ሰው መርገም ቁም ነገር የለውምና እንደ ሀገረ ስብከቴ አልቀበለውም። ድርጊቱን በራሴ በኩል አውግዤዋለሁ። እኔን አይወክለኝም፣ ሀገረ ስብከቴን አይወክለኝም።
ሊቀ ጳጳሱ ብፁዕ አቡነ ሉቃስን መርጦ አልቃሽ ሲሉ የጠሯቸው ሲሆን አሜሪካን ሀገር ተቀምጠው ከፖለቲከኞች ጋር እየመከሩ እንዲህ ሊናገሩ አይገባም። ጳውሎስና ጴጥሮስን መስበክና ሃይማኖት እየሰበኩ ዕጣን ዕጣን መሽተት ይገባል። አንዳንዶች ግን ፖለቲካ ፖለቲካ እየሸተቱ ቤተ ክርስቲያንን አበላሽተውብናል ሲሉ ተናግረዋል።
የብፁዕ አቡነ ሉቃስን ስም ጠቅሰውም እሳቸው ጠቅላይ ሚኒስትሩን ከነዘር ማንዘሩ ረግመዋል፣ እኔ ግን እመርቃቸዋለሁ ሲሉ ጠቅላይ ሚኒስትሩን ዕድሜ ከነ ቤተሰባቸው ይረዝም ዘንድ ጸልየዋል። አክለውም የኢትዮጵያ ሕዝብ አሜሪካ ተቀምጦ የሚናገረውን ሽማግሌ አትስማ ሲሉ ብፁዕ አቡነ ሉቃስ ላይ ተናግረዋል።
እዚህ መድረክ ላይ ጴጥሮስና ጳውሎስን ብንሰብክ አይሻልም? ሃይማኖት ብንሰብክ አይሻልም? ዕጣን ዕጣን ብንሸት አይሻልም? ፖለቲካ ፖለቲካ እየሸተቱ ይችን ቤተ ክርስቲያን አበላሹብን። እግዚአብሔር ያዝልን። ፖለቲካ ፖለቲካ እየሸተቱ መርጦ አልቃሾች፣ መርጦ አልቃሽ አልፈልግም። መርጦ አልቃሽ ለአንድ ወገን ብቻ የሚያለቅስ አያስፈልግም። እኔ እንደሆን የአኝዋኩም፣ የኑዌሩም፣ የኮሞውም፣ የመጃንጉም፣ የአማራውም፣ የትግሬውም፣ የኦሮሞውም፣ የከምባታውም የሁሉ አባት ነኝ እንጂ የአንድ ብሔረሰብ መርጦ አልቃሽ አይደለሁም። ስለዚህ አንዳንድ ሰዎች እኚህ አባት በታኅሳስ ገብርኤል መሪያችንን ረግመዋል፣ ከነዘር ማንዘሩ ይጥፋ ብለዋል። እኔ ደግሞ ጠቅላይ ሚኒስትር ዶክተር አብይ እድሜህን ያርዝመው፣ እግዚአብሔር ይጠብቅህ፣ ዘርህን ያብዛልህ ብያለሁ። ቤተ ክርስቲያን ትመርቃለች እንጂ አትረግምም። ቤተ ክርስቲያን ትመርቃለች እንጂ አትረግምም። ስለዚህ የኢትዮጵያ ሕዝብ ሀገር ለማፍረስ የተነሳውን፣ በርገር እየበላ የተነሳውን፣ ና ኢትዮጵያ ስራ ሲሉት አልሰራም ብሎ ዲሲ የሚያወራውን ሽማግሌ እየሰማ ገደል እንዳትገባ እግዚአብሔር ከእናንተ ጋር ይሁን። ዳግማዊ ጴጥሮስ የሚባል፣ ዳግማዊ ጴጥሮስ የሚባል ቤጊ ሄዶ የሚሰራ፣ ጊዳሚ ሄዶ የሚሰራ፣ ጎደሬ ሄዶ የሚሰራ፣ ጠረፍ ጅጅጋ ሄዶ የሚሰራ፣ አፋር ሄዶ የሚሰራ ነው ዳግማዊ ጴጥሮስ እንጂ ዲሲ ላይ ቁጭ ብሎ በርገር እየቀረደደ ዳግማዊ ጴጥሮስ ማለት ተረት ተረት ነው። ስለዚህ ዳግማዊ ጴጥሮስ የሚል ስም የሚሰጠው ማን ነው? እግዚአብሔር ሲኖዶስ ያደረበት እንጂ ተራ ሰው አይደለም። እግዚአብሔር ይባርካችሁ። እንኳን ዲያብሎስ ወደቀ፣ እንኳን ጋምቤላ ከፍ አለች። የሰላም ሀገር ይሁን።
አሁን እየወጡ ያሉ መረጃዎች እንደሚያሳዩት ደግሞ መንግስት በብፁዕ አቡነ ሉቃስ ላይ የሽብር ክስ የመሰረተ መሆኑና አቃቤ ሕግ ጉዳዩን ወደ ፍርድ ቤት መምራቱ እየተነገረ ይገኛል። መረጃውን አጣርተን ወደ እናንተ የምናቀርብ ይሆናል። ብፁዕ አቡነ ሉቃስ የተናገሩትንና በመንግስት ዘንድ ከፍተኛ ቅራኔ ያስነሳውን ቪዲዮ ከዚህ በፊት ማስተላለፋችን ይታወሳል። በ description ውስጥም ማግኘት ትችላላችሁ። ተዋሕዶ ዶክመንተሪ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችንና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ።
እውነተኛዋ የጽድቅ ጎዳና ተሰርተሻለሽ በቅድምና፣ ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ። እውነተኛዋ የጽድቅ ጎዳና ተሰርተሻለሽ በቅድምና፣ ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ። መስገጃችን ነሽ መለመኛችን፣ አምባ መጠጊያ መማፀኛችን፣ በቅዱስ ደሙ የተዋጀሽ ኦ ተዋሕዶ ርትዕት ነሽ። እውነተኛዋ የጽድቅ ጎዳና ተሰርተሻለሽ በቅድምና፣ ተዋሕዶ ሃይማኖት ታንጸሻል በመንፈስ ቅዱስ።